ጥያቄ ላንሳ።
እሺ።
ማን ነው መንግስት?
እኔ።
አዎ፣ እኔ እንደዚህ አይነት ነገር ነው የጠበቅኩት። ብዙ ጊዜ ስለ መንግስት ስናስብ አብይ አህመድ ሊሆን ይችላል፣ ፓርላማ ሊሆን ይችላል፣ ተወካዮች ምክር ቤት ሊሆን ይችላል፣ whatever ሊሆን ይችላል። እስከ ታችኛው የስልጣን እርከን ድረስ ያሉት ሰዎች ሁሉ መንግስት ናቸው። Even ከቀበሌ ጀምሮ ያለው። ስለዚህ ምን ማለት ነው?
አስፈጻሚው ማለት ነው።
አዎ፣ ምን ማለት ነው? መንግስት ስለ መንግስት ስናነሳ በበላይ አካል ሆኖ የሚቆጣጠረው ትልቅ ኃላፊነት አለበት። ግን ከህዝብ ጋር ታች ሆኖ የሚገናኘው ሰውዬ የቀበሌ መታወቂያ ለመስጠት 3 ወር ሲያመላልሱ የነበሩ ሰዎች ወልደ ማርያም ወይንም ገብረ ማርያም አማረረኝ አይደለም እኮ የምትለው፣ መንግስት ላይ ነው የምትመጣው። ምክንያቱም መንግስት ነው ደሞዝ የሚከፍለው። ለነገሩ መንግስት አይደለም ደሞዝ የሚከፍለው፣ ደሞዝ የምንከፍለው እኛ ነን። እሱ አይገባውም እንጂ መንግስት ከየትም አባቱ አያመጣም። ከኛው ሰብስቦ ነው ለእነሱ የሚከፍላቸው። ስለዚህ ህዝብ ነው ደሞዝ የሚከፍለው። አንዳንድ ጊዜ እዚህኛው ላይም እንሳሳታለን። ግን ምን ለማለት ፈልጌ ነው እኔ እያንዳንዱ የስልጣን እርከን ላይ ያለው ሰው ሁሉ የመንግስት ጉዳይ አስፈጻሚ ነው። መንግስት የሚመለከተው ስለሆነ መንግስት የምንለው ከታች ጀምሮ ያለውን መሆኑን ነው መረዳት ያለብንና አንዱ part ብቻ አይደለም። ላይ ያለው መንግስት ቅን ቢሆን እንኳን ታች ያለውን በአግባቡ ካልሾመውና እሱን ካልተቆጣጠረው እሱም ከዛ መፈረጁ አይቀርም። እንደዚህ እንዲታይ ስለፈለግኩ ነው። ማሜ፣ የመንግስት ማን ነው ስልህ እኔ አልክ ቶሎ ብለህ ጠቅላይ ሚኒስትር ነው ምናምን። ዛሬ ደግሞ እንትን ብለብኛል። እንዲህ ፕሮግራሙ ከተጀመረ ስትገባ እኮ ትንሽ እንትን አሁን እየተነፋ እየተነፋ no no አሁን ከገባ አይመስለኝም።
አዎ በላው። በላው፣ አልጠጣውም ግን በላው።
እሺ።
እንደዚህ ብዬ አፍህን ይዤ ካላስቆምኩ በስተቀረ። አዋሽ 90.7 ላይ ናችሁ። ዳርሰማ ሶሪ፣ መሐመድ ስራጅና ዞላ አብረናችሁ እያስተናገድን ነው። አዋሽ ባንክ የሰዓት ስፖንሰራችን ነው። ነሺዳ አለን። ሁለቱንም ጋብዘን ስንመለስ የሴቶችን ጉዳይ
ሲሆን ሊነሳ ሲል የሆነ ነገር ይገባል። ሴቶች ይሄ እንትን ነው እኮ።
ምን?
በጣም ባለውለታ ስለሆኑ ይታገላቸዋል።
አዎ
እንዲህ እውነታቸው እንዳይወጣ ምናምን አንተም ትታገላለህ ሀቃቸው እንዳይወጣ።
አሁን ምንድን ነው በቅርቡ የሴቶች I mean የሴቶች ጉዳይ by the way እኔ mission ኣቸውን ከጨረሱ ተቋማቶች መካከል ብዬ ነው የምጠቅሰው የሴቶች ጉዳይን። ማለት ሴቶች ከዚህ በኋላ ጉዳይ የላቸውም የላቸው። እሱ ሌላ ርዕስ ነው፣ ሌላ ርዕስ አታምጣ። ግን በጣም በኢትዮጵያ የሚኒስቴር መስሪያ ቤት ውስጥ አሁንም amend የተደረገው ለዛ እኮ ነው፣ የታጠፈው እኮ ለዛ ነው። Mission ኣቸውን accomplished ካደረጉ ተቋማቶች መካከል አይሰሩማ፣ ለሴቶች አይሰሩም እኮ፣ በሴቶች ይሰራሉ እንጂ ለሴቶች አይሰሩም ተቋማቶች። ሴቶች ላይ ግን ይሰሩባቸዋል፣ ይነግዱባቸዋል፣ NGO ያቋቁሙባቸዋል ምናምናምን ነገር ግን ለሴቶች አይሰሩላቸውም። ይህ ተመልከታ እንግዲህ በጣም በርካታ ጎዳና ላይ ያሉ ሴቶች ስለሚሰራላቸው ነው ሕፃን ልጅ ይዘው የምትመለከታቸው።
ወንዶችም አሉ።
አይደለም፣ የወንዶች ጉዳይ ይቋቋማል። እሱ ደግሞ አሁን ገና ታቋቁማለህ። ሌላ ተአምር ለምንድን ነው የምታመጣው ግን አንተ? ሁለቱንም አንድ ላይ ሰምተን ተመልሰን እንመጣለን። የተከበራችሁ አድማጮቻችን አንድ ጥያቄ ጠይቀን በ6804 ላይ ይመልሱ። ዛሬ እኔ እናንተ ሆነን የ100 ብር የሞባይል ካርድ ሳንሰጥ ብንወጣ በዓሉ ራሱ በዓል አይሆንምና ኪሳችንም ውስጥ ያለው ገንዘብ አይበረክትም። 6804 ላይ የዘንድሮ የኢድ አል ፍጥር በዓል
ስንተኛ ጊዜው ነው ተብሎ ቀደምኩ።
እሺ በቃ ውሰዱት።
ለስንተኛ ጊዜ ተከበረ የኢድ አልፈጥር? የዘንድሮ ጥያቄ መሪ ጥያቄ መሆን የለበትም።
የኢትዮጵያ መምህር መሰለኝ። እወዳቸዋለሁ መምህሮቼ፣ እውነት በዚያ
የኢትዮጵያ መምህር ተጋጭ እኔ ምን አገባኝ። ትወዳቸዋለህ?
እወዳቸዋለሁ፣ እውነት አስተማሪዎችን እወዳቸዋለሁ። ግን ለዘንድሮ የኢድ አል ፍጥር በዓል ለስንተኛ ጊዜ ነው? ያው ነጭ ነጩ ስለሆነ።
የተከበረው ለስንተኛ ጊዜ ነው? ጥያቄያችን ይሄ ነው።
6804 ላይ ብቻ ነው text ማድረግ የምትችሉት። ከዚህ ሰዓት ጀምሮ ቀድሞ ለገባው fast የሆነ የ100 ብር ካርድ ፍቀን ለአሸናፊው እንሰጣለን። ሶስት ተሸላሚዎችን እንሰጣለን ዛሬ። የአዋሽ 90.7 የበዓል ገጸ በረከት ነው የ300 ብር ካርድ። So በ6804 ላይ የዘንድሮ የኢድ አል ፍጥር በዓል ለስንተኛ ጊዜ እየተከበረ ነው? ዞላን አይመለከትም። ልክ አይደለሁም?
እሺ፣ ለሁሉም ግን ከአዋሽ ጋር አብራችሁ ስለምትቆዩ እጅግ አብዝተን እናመሰግናለን። በያላችሁ በሰላማችሁ ይብዛ። የአዋሽ ባንክንም በዚህ አጋጣሚ በደንብ አድርገን ማመስገን ይኖርብናል።
እየተከታተላችሁት ያላችሁት አዋሽ 90.7 ልዩ የበዓል ዝግጅት ነው። እንግዲህ ያቀረብነው ጥያቄ ምላሾቻችሁን እየሰጣችሁ ነው። ምላሹ በትክክል ሁሉም ከተሟላ በኋላ ምላሹን እንገልጻለን። እንግዲህ ዛሬ የተለያዩ ነገሮችን ነው የምናነሳው። ቅድም መሐመድ የሴቶቹን ጉዳይ ላስቀድም ብዬ ነበር። ምክንያት ስለነበረ ነው። ረመዳን በሴቶቹ ላይ ጫናው የሚበዛበት ነው ይባላል ብዙ ጊዜና እነዚህ ነገሮችን አስመልክታ ሩቅያ አሊ አንዳንድ ያለቻቸው ነገሮች ነበሩ። እሱንም ሀሳብ እንቀላቅልና እስኪ ለረመዳን ለሴቶች ምንድን ነው፣ ሴቶቹስ እንዴት ነው ረመዳንን የሚያሳልፉት፣ ከወንዶቹ ጋር በምን ይለያል የሚለውን ነገር እንድናይ ወደድኩ። የበዓሉ ሰሞን መጀመሪያ ላይ በአንዳንድ የገበያ ማዕከላት ትንሽ ተዘዋውሬ ለማየት ሞክሬ ነበር። መርካቶ፣ ፒያሳ፣ አትክልት ተራና መሳለሚያ የንግድ ማዕከል የመገኘት እድል ገጥሞኝ ሁኔታዎችን ለመመልከት ሞክሬያለሁ። በሶስቱም ቦታ ያለው የግብይት ሁኔታ ግርግሩን ጨምሮ ተመሳሳይ ነው በየዕለቱ። ምን ማለት ነው? ረመዳን ብዙውን ጊዜ የአንድ ጊዜ በዓል አይደለም። 30ውን ቀን ሙሉ ግብይት የሚከናወንበት፣ በየዕለቱ ለሸመታ የሚወጣበት በመሆኑ 30ውን ቀን የገበያ ቀን ነው ማለት ይቻላል። እንግዲህ አብዛኛው የህብረተሰባችን ክፍል ኑሮው የሚያገዳድርም ባለመሆኑ በአንድ ጊዜ በጅምላ አስቤዛ አድርጎ የመግባቱ ችግር ስላለ በተለያየ ጊዜ የሚያደርግ በመሆኑ ለገበያው የዋጋው ከፍና ዝቅታ መቀጣጫ ሆኖ ነው የሰነበተው። ረመዳን ደግሞ በዚህ በኩል ብዙ ነው። እንግዲህ በሶስቱም ቦታ ላይ የግብይት ሁኔታ ግርግሩን ጨምሮ ተመሳሳይ ቢሆንም ዱቄት፣ ዘይት፣ የተፈጨ ስጋ፣ ባሮ ሽንኩርት፣ የድንብላል ቅጠል፣ ቀይ ሽንኩርት፣ ሰላጣ፣ ቲማቲምና ፍራፍሬ አብዛኛው ሙስሊም በረመዳን የሚሸምታቸው የምግብ አይነቶች ናቸው። እነዚህ ደግሞ ብዙ ጊዜ ተቀምጠው የሚቆዩ ባለመሆናቸው አንዳንዶቹ ፍሪጅ የሌላቸውም ሰዎች ስለሚኖሩ የየዕለቱ fresh ኡን እየገዙ ነው የሚጠቀሙት። እነዚህ እንግዲህ የምግብ አይነቶች በረመዳን ዋዜማና በረመዳን ውስጥ ከፍተኛውን የሽያጭ ደረጃ እንደሚይዙ ነጋዴዎቹ ራሳቸው ይናገራሉ። የረመዳን ወር በተለያዩ ሀገራት በታላቅ ድምቀት ነው የሚከበረው። እንግዲህ በአንዳንዶቹ ሀገሮች ትምህርት ቤቶች ይዘጋሉ፣ ፕሮግራማቸው ይቀየራል። ምሽቱ ቀኑ ቀን ምሽት ይሆናል። ሱቆች ሌሊቱ ሙሉ ክፍት ይሆናሉ። እንደውም ከሌሊቱ 9 ሰዓት እስከ 10 ሰዓት ድረስ ያለው የዘመድ ጥየቃና ሊያም ወዳጅ ቤት ለመጠየቅ መሄድ ከነውር የማይቆጠርባቸውም ሀገሮች አሉ። በተለይ በመጨረሻዎቹ የረመዳን 10ሩ ቀናት እስከ ሱብሂ ሰላት ድረስ ሱቅና ዚያራ መሄድ የተለመደ ተግባር ነው። ታዲያ መቼ ይተኛሉ? የሱብሂ ሰላት አዛን ጥሪ ከየመስጂዱ በህብረት ሲሰማ የሚሰግደው ሰግዶ የማይሰግደው ደግሞ ፈጥኖ ለመተኛት ይቻኮላል። ከጥቂት ደቂቃዎች በኋላ ደግሞ ጸጥ ረጭ ይላል። የጸጥታ ድባብም ያጠላበታል። ይህ እንግዲህ አብዛኛዎቹ የአረብ ሀገሮችን የሚመለከት ነው። እንግዲህ የመግሪብ ሰላት ሲቀራረብ ለመነሳት ባለበት ይገላበጣል። እመቤቲቱና የቤት ሰራተኞች ግን ለሰላት ብቻ ሳይሆን በፍጡር ወቅት የሚቀርብ ምግብ ለማዘጋጀት በዚህ ሰዓት መነሳት ግድ ይላቸዋል። እኔም እንግዲህ እዚያ በነበርኩበት ጊዜ ነው የምትለን ሩቅያ፣ እሰግድና ስራዬን እጀምራለሁ። በቤት ውስጥ የጽዳትና የምግብ ሰራተኛ እኔ ብቻ በመሆኔ የመጀመሪያ ስራዬ ማብሰያው ቤት ገብቶ ስራ መጀመር ነው። አምስት አይን ባለው ሲሊንደር ላይ የተለያየ ምግብ አይነት ጥጄ ለፍጡር ብዙ ምግብ ለማቅረብ ስተራመስ አንዳንዴ ምን አንዳንዴ ብቻ ብዙ ጊዜ የአስር ሰላት ሁሉ ዋናው የመስገጃ ጊዜ አልፎኝ ከመግሪብ ጋር ደርቤ እሰግዳለሁ ነው የምትለን ሩቅያ አሊ። እንግዲህ ሴቶቹ በረመዳን ወቅት በጣም ነው የሚደክሙት። በተለይም ቀኑን ሙሉ ላፍጥር የሚሆን ነገር የሚበላውንም የማይበላውንም እንዳቅማቸው ሁኔታ ብዙ ሲሰሩ ይቆያሉ። ከዛ በኋላ የአፍጥር ሰዓት ይደርሳል። አፍጥሩን ያቀራርባሉ። ሰው ከተመገበ በኋላ ወንዶቹ ለኢሻ ሰላትና ለተራዊ ወደ መስጊድ ሲሄዱ፣ አሁንም ሴቶቹ የምግብ ዕቃዎቹን ማጽዳት፣ እንደገና ለወንዶቹ ሲመለሱ ለራት የሚሆን ምግብ ማዘጋጀት ነው የሚሄዱት። እንግዲህ በዚህ ወቅት የድካሙን ነገር ዝም ነው። አንዳንዴ እግሮቻቸው ሰውነታቸውን መሸከም እስኪሳናቸው ድረስ ይንቀጠቀጡባቸዋል። እንደምንም እየተንገታከቱ የሚሰሩ፣ እንደውም ከተኙ እስከ ሌሊቱ ድረስ ለመንቃት ሁሉ እስኪቸገሩ ድረስ ነው የሚደክሙት። በተለይ በተለይ እናቶች በጣም በከፍተኛ ጉዳት ላይ ነው ረመዳንን የሚቆዩት። ከሌሊቱ 10 ሰዓት ገደማ ምግቡ ደርሶ ስሁር ይቀርባል። የተኛ ቤተሰብ አባል ካለ ተቀስቅሶ ከስሁሩ እንዲቋደስ ይደረጋል። በስተመጨረሻ እንግዲህ ሰራተኛ ካለ ሰራተኛ፣ ከሌለ ደግሞ የቤት እመቤቷ ራሷ የተበላበትን ቁሳቁስ አንስተው ያጥባሉ። የደከመ ጎናቸውን ለማሳረፍ እንግዲህ የሱቢ ሰላትን ነው በጉጉት የሚጠብቁት። እንግዲህ በእንደዚህ አይነት ሁኔታ 30 ቀኑን የሚያሳልፉ ሴቶች አንድም ቀን ያማረ ሰላት ሳይሰግዱ፣ አንድም የሚረባ ኢባዳ ወይም አምልኮ ሳይፈጽሙ ለሆድ ጉዳይ ብቻ ሽር ጉድ ሲሉ ታላቁ የረመዳን ጾም ተገባዶ ይሟጠጥባቸዋል። በጣም የሚያሳዝነው ግን ይህ ምግብ የምግቡ ወከባ እንደ መልካም ስራ ተቆጥሮ በሀገራችንም እየተለመደ መምጣቱ ነው። በአሁኑ ወቅት በአብዛኛው ቤት በረመዳን የሚቀርበው ምግብ አይነት ከአረብ ሀገር የሚተናነስ አይደለም፣ እንደ አቅሚቲ ቢሆንም። ይህን ከመጠን ያለፈ ምግብ ለማዘጋጀት ደግሞ የሰላት ወቅት የሚያመልጣቸው ስንቶቻቸው እንደሆኑ ቤቱ ይቁጠራቸው። ይህ የረመዳን ወር ከወራቶች ሁሉ በላጭና የተከበረ ሲሆን ከ1000 ወራቶች የሚበልጥ ቀን በውስጡ ያቀፈ የእዝነት፣ የምህረት እንዲሁም ከእሳት የመታደጊያና አላህ ሱብሓነሁ ወተዓላ ከምንጊዜውም በላይ ለባሪያው ቅርብ የሚሆንበት ድንቅ ወር ነው። ታዲያ በዚህ ድንቅ ወር ምግብ በማብሰል ብቻ ቀንና ሌሊት የሚደክሙ እናቶች በኢባዳው ላይ መቼ ነው የሚቆዩት ብሎ መጠየቁ አግባብ አለው። በዚህ ወር ሰላትን ማሳመር፣ ሱናዎችን መጨመር፣ ቁርአን መቅራትና መልካም ስራዎችን በማብዛት ምርጥ የአምልኮ ተግባራት መፈጸም ወንጀልን ተምሮ ወደ ጀነት እንዲገቡ አስተዋጽኦ ያደርጋል። ታዲያ የሴቶቹ የምግብ መልፋትስ የት ይሆን የሚያስገባቸው ብሎ መጠየቁ አግባብ ነው። በየትኛው ጊዜ ብዙ መብላትና መጠጣት ከእምነት ከአምልኮ ከማዘናጋቱ ባሻገር ቀልብን ለማበላሸት ከፍተኛ አስተዋጽኦ አለው። ለዚህ ደግሞ ከፍጡር በኋላ በመስጂዱ ስም ከቤት ወጥተው ወደ ተወገዘ ስፍራ የሚሄዱ ወጣቶችንም ደግሞ ምሳሌ ማድረግ ይቻላል። ምናልባት እንግዲህ በሀገራችን እየተለመደ የመጣው ለተራዊ ሰላት ብለው ወጣቶቹ ከወጡ በኋላ ግን የተለያዩ ካፍቴሪያዎችና አንዳንድ ቦታዎች እየተንቀሳቀሱ ቆይተው ተራዊ ሲያልቅ ጠብቀው ወደ ቤታቸው የሚመለሱትም እንዳለ ነው። ሴት ልጅ በተለይ የቤት ውስጥ ስራ ከመስራትና ልጅ ከማሳደግ የዘለለ ተግባር መፈጸሟ እንደ ነውር የሚታይበት ዘመን በአንዳንድ ቦታዎች ላይ አሁንም ያከተም አይመስልም። ሴቶች ስለ እምነታቸው እንዲያውቁና እውቀትን እንዲገበዩ በቂ እገዛ እየተደረገላቸው አይደለም የሚሉ በገጠሪቱ ኢትዮጵያ የሚገኙትን አብዛኛዎቹን ሴቶች የእምነት እውቀት ተነፍገዋል የሚሉ ብዙዎች ናቸው። እንግዲህ የረመዳን ወር ለሴቶች በጣም ከባድ እንደሆነ ነው ሩቅያ በስፋት የገለጸችው። ጽሁፉ በጣም ረጅም ነው። አንዳንድ ነገሮችን ቀንጭበን ነው ለማቅረብ የሞከርነው። ለማንኛውም ሴቶቻችንም እንኳን ለ1443ኛው ዓመት ዓመተል ሂጅራ የኢድ አልፈጥር በዓል እንኳን አደረሳችሁ እንላለን። ድንገት ዝንግት አልኩኝ ልቤ ተመስጦ፣ አፌ ተከፈተ ዓይኔም ቀራ ፍጦ፣ የማይታይ አካል ምስል ተጋርጦብኝ ምላሽ የማይሰጥ ስም መጣራት ጀመርኩኝ። ሂድ ሂድ አለኝ ገስግስ ወደ ድንጋይ ክምር፣ አሰኘኝ መጠየቅ አይሰሜን ማናገር። ፈንቅላለኝ ቋጥኝ እጽዋቱን ንቀል፣ አፈር ዘመድ ሆኖ ያወጋኝ ይመስል፣ ትቢያ ወዳጅ ሆኖ ይሰማኝ ይመስል፣ ጠይቀኸውን አለኝ ለምን ሄድኩ ብለህ፣ ድንገት ስውር ያልከው ወዲህ ነው ተገደህ። ትዝታህ ምንድነው ብለህ አነጋግረው እኔማ ናፈኩህ ከተለያሃቸው። ካቡን ብንንደው አፈሩን ባዘራው ቀና ብሎ አያየኝ የምር የተኛ ሰው። ተመኘው ሕይወትን በምድር ብትደገም የሄደው ሲመለስ ሆዴን ለመታከም። አይ ጉድ አልኩና ጉንጬን ያስኩት በጄ ፍርዱ እያስገረመኝ መጽደቁን ወድጄ። አወል ረታ ከብዙ ጊዜ በፊት ነበር የገጠመው። ይህንን ግጥም ግን ለጎንደር ሸሂዶች እንዲሆንልኝ ያለኝ አንድ ወዳጄ ነበር የላከልን። አድማጮቻችን እንግዲህ እየተከታተላችሁ ያላችሁት አዋሽ 90.7 የባህል ዝግጅት ነው። እኔና መሐመድ ከዞላ ጋር አብረናችኋለን። አስተያየት፣ ጥያቄዎች፣ ሐሳቦችም ካላችሁ በ011554 3316 እንዲሁም 011554 33 19 መግለጽ ትችላላችሁ። ዞላ ያስተናግዳችኋል። በተጨማሪም የእንኳን አደረሳችሁ መልእክትም ካላችሁ እናስተናግዳለን። ጥያቄዎች አሉን። እስከ ተወሰነ ጊዜ ድረስ አብረን እንቆያለን። ተመልሼ መጣሁ በላንተ።
አይ ተነፈስክ።
ይኸውልህ ትላንትና እቤት እኔ ዘግይቼ ነበር የገባሁትና ባለቤቴ በሁለት ትልቅ የከሰል ምድጃ ላይ ሁለት ድስት ጥዳለች። ከምሬ ነው የምልህ፣ በጣም ታማለች። ከሰሉን ጠጥታ ጠጥታ በረንዳ ላይ ነው። በቃ እኔ የሴቶቹ ነገር ያሳዘነኝ እዛ ጋ ነው። ወር ሙሉ ነው ቤተሰብ ስትካድም የቆየችው። ትናንትና በበዓል ዕለት እኔ እዚህ ፕሮግራም ነበረኝ።
ማታ አብረን ነበር።
አምሽቼ ሲሄድ ተኝታለች ቤት። እኔ ሌላ ጊዜ የበዓል ድባቡ ምናምን የለም፣ ሁሉም ከበዋት ምናምን ቁጭ ብለዋል ምናምንና ከሰል መሆኑን አልጠረጠርንም። ሁላችንም ሐኪም ቤት ሲሄድ ምናምን ምናምናል። ያው አንድ ወንድሙ ሐኪም ስለሆነ እሱ አየና ችግር የለውም በቃ ምናምን አለ። ይኸው እስካሁን አሞታል ከሰሉ ነው። አሁን ከሰዓት በኋላ፣ ዛሬ ከሰዓት በኋላ ነው እንደዚሁ እንግዲህ carbon monoxide ኡ ይሆናል የሚል አንድ ሰው ሲናገር ከሰሉ ትዝ አለኝ። እኔ ቁጭ ብላ በደንብ መጋዋለች ማለት ነው።
ብዙዎች ጋር የበዓል ወቅት ላይ
አሁን ዛሬ አልሰገደችም፣ ወጥታ ይሄድ አልወጣችም። ያሳዝናል በጣም ደግሞ ጓጉታ ነበር። በእናትህ እንኳን አደረሰሽ በላት።
አዎ ነው፣ እንኳን አደረሰሽ ብያለሁ እና አላህ አፊያ ደግሞ እንደሚያረጋት ጥርጥር የለኝም። የበዓል ወቅት በነገራችን ላይ በጣም ከፍተኛ አሁን ያነሳው ነገር እንደ ቀልድ የቤተሰብ ጉዳይ ሆኖ አነሳ ነው እንጂ በጣም ብዙዎች notice የማያደርጉት፣ ምክንያቱም የዚህ ሀገር መብራት ኃይል ውሃና ፍሳሽ በበጎ ፍቃድ ካልሆነ በስተቀረ በዜግነት አይሰጥህም።
በነገራችን ላይ ማሜ የሴቶቹ ጉዳይ በሁሉም ነው። ይሄ ዛሬ የኛ ብቻ ነው፣ የሁሉም ሴቶች ጋር ነው እንደዚህ በበዓል ጊዜ በጣም የሚጨነቁት።
ገብቶኛል። አሁን መብራት ኃይል መንግስት ነው፣ ራሱን የቻለ መንግስት ነው እና በጣም ብዙ ቤት አሁን ሰሞኑን አይተህ ከሆነ የመንገድ ዳር መብራቶች ጭምር እየጠፉ ነው። እንደገና ደግሞ በየአካባቢው መብራት እየጠፋ ነው እና የዚህ መብራት መጥፋት አሁን ይሄ ኑሯችንን አዘምነናል፣ ኑሯችንን በቴክኖሎጂ አሻሽለናል ብለን ስንል አብዛኞቹ ነገሮቻችን ከኤሌክትሮኒክስ ጋር አብረው ተያይዘዋል። ምድጃዎቻችን፣ ብዙ ነገሮቻችን እና አዎ እኛም ተጥደናል።
እኛ ራሳችን እንጂ ያው ስልክ ሶኬት ከሌለው እኮ እንዴት ነው የምታደርገው? በጣም ብዙ ስራ ብዙ እኔ ስልኬን ረስቼ ስወጣ ሁሉ ራሴን ረስቼ ወጣ ሁሉ ይመስለኛል። እና እንኳንስ በእንትን
እና በጣም በዚህ ወቅት በጣም ከፍተኛ ጥንቃቄ ሊደረግ የሚገባበት ነው። ሌላው ደግሞ አንተ እንደው ከሴቶች ጋር አነሳኸው እንጂ የዚህ የበዓል ወቅት ከሰል ተያይዞ ቤት ውስጥ የሚገባበት ጊዜ ሊሆን ይችላል። ሰዎች እና ሕፃናቶች notice ላይደረጉ ይችላሉ በዚህ ወቅት እና በጣም በከፍተኛ ሁኔታ ጥንቃቄ ሊደረግ ይገባል።
የመብራት ኃይሉን ጉዳይ ካነሳ እንደውም አሁን ከአንድ ከ10 ቀን ምናምን በፊት አፍጥር አፍጥር ሰዓት ላይ እኛ ሰፈር ይጠፋ ነበርና አንድ ወዳጅ በቃ ምርር ብሎ ማታ ማታ ቻርጅ አድርገን ትልልቅ ባትሪ ገዛንና በቃ ለአፍጥር አዘጋጀ ነው። ሁሌ ቻርጅ ይደረጋል። እዛ እንኳን ቻርጅ መብራት ባይኖር ሌላ ሰፈር ተልኮ ቻርጅ ተደርጎ ይመጣል እና እንደሱ አድርገን ነበር የምንጠቀመው። እና ምን አለኝ አይደለ በቃ የሰውየው ልጅ እየተመላለሰ ነው ማለት የማን የመብራት ኃይል ኃላፊው ልጅ እንዴት እየተጫወተ ነው፣ ብርት ጥፍት ብርት ጥፍት እያደረገ እየተጫወተ ሳይሆን አይቀርም እንጂ እንደዚህ መብራት እንደዚህ ብርት ጥፍት አይልብንም ነበር ነው ያሉትና የመብራት ኃይሉ ኃላፊ ልጁን ይዞትም ከሄደ ቤቱ ያደረገው።
የመብራት ኃይል ጉዳይ ከተነሳ መብራት ኃይልና ውሃና ፍሳሽ በጣም ብዙ ነገሮቻችን ናቸው። በተለይ የህይወታችን የየዕለት ተዕለት ስንክሳር ከእነዚህ ተቋማቶች ጋር አብሮ የተያዘ ነውና በጣም ብዙ ነገሮች ልታነሳባቸው ትችላለህ።
በነገራችን ላይ እነዚህ ድርጅቶች ቤት ውስጥም ብቻ አይደለም ውጭ ማስቸግረውናል እኮ። አንዱ ይቆፍራል፣ አንዱ ይደፍናል። ስንት ሰው ነው ስንቴ ነው ገደል የምንገባው? እየቆፈሩ ጉድጓድ እየቆፈሩ እየጣሉ እየሄዱ አንዱ ይቆፍራል፣ አንዱ ይሰራል። አሁን አንዱ ይቆፍርና ትቶት ይሄዳል። ያኛው ደግሞ ይመጣና እንደገና ይቆፍራል። በቃ ሶስቱም ድርጅቶች ነው። ቴሌም አለበት።
መንገዶች ባለስልጣን ደግሞ እኔን አይመለከተኝም ይልሃል። እኔ አይደለም የቆፈርኩት ኬብል ለመቅበር ነው የቆፈርኩት ብሎ ቴሌ ከቆፈረ መንገዶች ይመጣና ደግሞ ይደፍነዋል። መንገድ መቆፈር ክልክል ነው። ስንት ሚሊዮን ብር የወጣበትን አስፋልት በቃ
አንድ ቢላ አላቸው የሚያርዱበት፣ መንገድ የሚያርዱበት አንድ
ለሰው አያገለግልምስ። የተከበራችሁ አድማጮቻችን ከአዋሽ 90.7 ጋር ናችሁ። እስከ 6 ሰዓትም ድረስ አብራችሁ ትቆያላችሁ። ቆንጆ ቆንጆ ነሽዳዎችን እንጋብዛችኋለን። በተለይ ደግሞ ከዚህ አሁን ካለው ነባራዊ ሁኔታ አንጻር አላህ ሀገራችንን ሰላም እንዲያደርግልን ሁላችንም በየጸሎታችን በየእምነቶቻችን መጸለይ መቻል አለብን።
ይሄ ጊዜ የምንሻገረው ጊዜ ነው። የማንሻገረው ምንም ነገር የለም። ለዚህ ሁሉ ግን አብሮ መሆን ያስፈልጋል። በየጊዜው አጀንዳ እየተሰጠ እዛና እዚህ እየተወረወረ የሚመጡ ነገሮች በሙሉ አብሮነታችንና ማንነታችንን ሊሸረሽሩብን አይገባም ብለን የዛሬውን ልዩ የበዓል ዝግጅት እንደዚህ ድምቅ እንዲል ያደረገላችሁ የአዋሽ ባንክ ነው። አዋሽ ባንክ የሰዓት ስፖንሰራችን ስለነበረ ከእናንተ ጋር እንድንጨዋወት ሰዓቱን ገዝቶ ያቀበለ ለዚህ ሰዓት ከፍሎበታል። አዋሽ ባንክ እንደፈለገ ቢናኝ ራሱ ደስ ይለናል እና አዋሽ ባንክን ከልብ አድርገን እናመሰግናለን። ለነበረን ቆይታ ሁሉ እጅግ እጅግ አክብራችሁ ስለምታደምጡን ለእናንተ ትልቅ ቦታና ክብር አለን። ዳርሰማ ሶሪ፣ መሐመድ ስራጅ ዘላለም በጋራ ሆነን እያስተናገድናችሁ ነበረ። እስከ 6 ሰዓት ድረስ ቀሪ ዝግጅቶች ይቀጥላሉ። በእኛ በኩል ግን ከወዲሁ እንሰናበት።
መልካም በዓል፣ ደህና ደሩ።